ጤና ይስጥልኝ፣ እንዴት ዋላችሁ? የሰዓቱን ዜና ይዘን ቀርበናል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊ እመቤት ዝናሽ ታያቸውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከከፍተኛ የፌዴራልና የክልል ኃላፊዎች ጋር በመሆን በታሪካዊቷ የጎንደር ከተማ እየተካሄደ ያሉ የልማት ፕሮጀክቶችን ዛሬ ጎብኝተዋል። ዩክሬን ትናንት ማምሻውን መጠነ ሰፊ የአየር ጥቃት በሩሲያ ላይ ማድረጓን ገለጸች። ዩክሬን በርካታ ኢላማቸውን የጠበቁ ድብደባዎች በተለያዩ የሩሲያ አካባቢዎች ማድረሷን ነው የተነገረው። ይህም የሩሲያ ዩክሬን ጦርነት ከተጀመረ እጅግ ግዙፍ የተባለ ጥቃት መሆኑን ተገልጿል። እንደ ዩክሬን ኢታማዦር ሹም ገለጻ በጥቃቱ በርካታ የኬሚካል ፋብሪካዎችን እና የጥይት መጋዘኖች ተደብድበዋል። በ100 ኪሎ ሜትሮች ርቀት ላይ የሚገኙ ሳይቀር ድብደባ ተፈጽሟል። የኪየቭ ባለስልጣናት በበኩላቸው ሩሲያ ከአሜሪካን እና እንግሊዝ የተቸራትን አታካምስ እና ስቶርም ሻዶ ክሩዝ ሚሳኤሎችን በመጠቀም ጥቃቱን ፈጽማለች። የዩክሬን ኤስቢዩ የስለላ ድርጅት ምንጮች ለቢቢሲ እንደተናገሩት በአንድ ሌሊት የተፈጸመው ጥቃት የሩሲያ ጦርነት የማካሄድ አቅም ላይ ያደረሰው ጉዳት ከባድ ነው ሲል ቢቢሲ ዘግቧል። የዩክሬን ፕሬዝዳንት ከ120 እስከ 130 የሚደርስ F-16 እና ሌሎችም ዘመናዊ የጦር ጀቶች ያስፈልጉናል ብለዋል። የሩሲያ ዩክሬን ጦርነት ከተጀመረ ዛሬ 814ኛ ቀኑን ያስቆጠረ ሲሆን ሩሲያ በአንዳንድ ስፍራዎች የበላይነትን እየተቀዳጀች እንደሆነ ተነግሯል። ሩሲያ ካሳለፍነው ሳምንት አርብ ጀምሮ በዩክሬን የምትፈጽመውን ጥቃት በከፍተኛ ሁኔታ ማጠናከሯን ተከትሎ ጦሯ ባለፉት ቀናት ውስጥ ቢያንስ ዘጠኝ መንደሮችን እና አነስተኛ ከተሞችን መያዝ ችሏል። ሩሲያ ወታደሮቿን የዩክሬን ሁለተኛ ግዙፍ ከተማ ካርኪቭን በሰሜን ምስራቅ በኩል የምታዋስነው ቮቭቻንስክ የተባለ ከተማ መቆጣጠራቸውን ማስታወቃቸው ይታወሳል። የሩሲያ ጦር በዩክሬን በካርኪቭ ከተማ አቅራቢያ የምትገኝ የድንበር ከተማ ተቆጣጠረ።